ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ብዝት ያርግልኝ። እኔ አልሐምዱሊላህ ደህና ነኝ። እና ያው አሁን የረመዳን መግቢያ ስለሆነ እንኳን ሁላችሁም ሙስሊሞች እንኳን አደረሳችሁ ለረመዳን። ኢንሻአላህ ደግሞ አላህ ዱዓችንን የሚቀበል አላህ ያርገን፣ ኢባዳችንን የሚቀበል አላህ ያርገን፣ ጾማችንን የሚቀበል አላህ ያርገን፣ ሀገራችንን ሰላም ያርግልን። ሁሉም ወጥቶ በሰላም ወጥቶ በሰላም ይግባ። ውጭ ሀገርም ያሉት የተደላደለ ኑሮ አላህ በሀገራቸው ይስጣቸው ይስጠን። ኢንሻአላህ ያ ረብ። ሁላችሁንም ሰላም ሰላም ብያለሁ። እንኳን ለረመዳን አደረሳችሁ። አመት አመቱ በደስታ በፍቅር በሰላም ይመላለስባችሁ ከነ ቤተሰቦቻችሁ። እና ዛሬ ይዤ የመጣሁት ሾርባ ማለት ነው። በ vegetable ነው የሰራሁት ዶሮ ጋር አድርጌ። እና ያው በረመዳን አካባቢ፣ ያው መጀመሪያው አካባቢ ረመዳን በጣም ስለምንጎዳ ያው ይሄ ሾርባ በጣም አስፈላጊ ነው። እና ያው ከቻላችሁ ይሄንን ብትጠቀሙ ጥሩ ነው ብዬ ነው መጀመሪያ ቀን ይዤ የመጣሁት። እንደውም ቀደም ብዬ ከረመዳን ከመግባቱ ማለት ነው። እንግዲህ ነገ ወይ ከነገ ወዲያ ይገባ ይሆናል። እና አሰራሩንም አሳያችኋለሁ። ደግሞ ጎረቤቶቼ ምን gift አመጡልኝ ለረመዳን የሚለውንም ደግሞ አሳያችኋለሁኝ። ያው አሁን ያው ረመዳን ባለፈው አይታችሁታል ቪዲዮ የሰራሁትን፣ እኔ ተምር ልኬ ነበረ። እነሱ ደግሞ ያመጡትን ያው ለነገሩ ገና ብዙ ያመጣሉ፣ እስከ ረመዳን ግማሽ ድረስ የሚያመጣ ሰው አለ ማለት ነው። እና የሚያስፈልገኝ እንደዚህ የመላለጫ ስጋ ዶሮ ማለት ነው። እና ሽንኩርት፣ የተለያየ vegetable ያላችሁን ማድረግ ትችላላችሁ። እና እኔ በብዛት እሰራዋለሁ ይህን ሾርባ፣ ረመዳንም ባይሆን ረመዳንም ቢሆን በተለይ ብርድ በሆነ ሰዓት እሰራዋለሁ ይህን ሾርባ። በጣም ይወዱታል ልጆቹም፣ ሁሉም አዋቂም ሁሉም ይወደዋል። እና ያው በደቃቁ ነው የምከትፈው ሁሉንም። ዶሮውንም እንደዚህ በደንብ አድርጌ በደቃቁ ከትፈዋለሁኝ። አጥንት ያለው ሾርባ ከፈለጋችሁም አጥንት ያለውን ቀቅሎ፣ በደንብ ቀቅሎ በዛ በመረቁ መስራት ይቻላል። እና ይሄንንም በዚህም መስራት ይቻላል ደግሞ እንትን እንዳላችሁ። እኔ ግን ያው አጥንት ያለውን ተቀቅሎ እንትን ከሚል አንዳንድ ጊዜ የምሰራው እንዴት ነው? መጀመሪያ አጥንቱን እንዳለ አነሳውና ስጋውን አሁን ወይ ለታመመ ሰው ምናምን ከሰራሁ ሾርባ ማለት ነው፣ ወይ ለወለደ ምናምን ነገር ስሰራ እንዳለ ዶሮዋን ስጋውን አነሳዋለሁ። ያው ስጋው መቼም ብዙም አይነሳም በደንብ። ከዛ ያው ስጋውን በደንብ ከትፈዋለሁ የዶሮዋን ስጋ፣ ያኛውን አጥንቱ ምናምኑን ደግሞ አንድ ላይ በደንብ በቅመም እቀቅለዋለሁኝ። በደንብ እቀቅለውና በቅመም በኋላ ይሄኛውን ሽንኩርቱ ጋር ምናምን አቀላቅዬ እንትን ካልኩኝ በኋላ መረቁን አምጥቼ እጨምርበታለሁ ማለት ነው። እና በተቻለ መጠን ያው በፈለጋችሁት አይነት መንገድ መስራት ትችላላችሁ። ያው እኔ ሾርባ ስሰራ ደግሞ ያው vegetable ኦቹ በቃ እኩል እኩል መሆን አለባቸው። ሁሉም ደስ ይለኛል እንደዚህ እኩል እኩል አድርጎ መክተፍ ማለት ነው። እና አንዱ ትልቅ አንዱ ትንሽ ሲሆን ደስ አይልም። አሁን የዶሮውም የ vegetable ኡም እኩል እኩል ነው የከተፍኩት መጠኑ ማለት ነው። እና በተለይ አሁን ረመዳን ሲገባ እንደዚህ የዶሮ ሾርባ ምናምን በጣም ቆንጆ ነው። ሰውነታችን ይጎዳል። ያው ይጎዳል ስላችሁ ስላለመድነው መጀመሪያ አካባቢ ያው ጾመን ውለን ያው ትንሽ ተምር ከበላን በኋላ አንድ ሾርባ እንጠጣና ከዛ ደግሞ ትንሽ አርፎ ሌላው ምግብ ደግሞ እንትን ይባላል። እና ያው በረመዳን ያው በጣም እንደዚህ ክብድ ያለ ነገር ባንበላ ጥሩ ነው። እንደዚህ vegetable የበዛበት ምናምን ሲሆን ጥሩ ነው። ክብድም ብሎ አይውልም ማለት ነው። የተጠበሰ ነገር ምናምን በጣም ይከብዳል። እና ያው እንትን ይላል። ጾመው ተውሎ የተጠበሰ ነገር ሲበላ በጣም እንትን ይላል፣ ይከብዳል ለጨጓራም ማለቴ ነው። እና ይሄን ያላችሁትን ያስገባሁት ድንች፣ ካሮት፣ ክራፍስ፣ ኩሳ፣ ዙኪኒ ማለት ነው። እና ሽንኩርት ትንሽ ደግሞ ያው ቅመም የተለያየ ቅመም አድርጌያለሁ እኔ፣ የምትፈልጉትን ቅመም ማድረግ ትችላላችሁ። ነጭ ሽንኩርት፣ ዝንጅብል አንዳንድ ማንካ የተፈጨ ያዘጋጀሁትን ነጭ ሽንኩርትና ዝንጅብል አስገባለሁኝ። ያው ሁሉም እንደምታዩት አዘጋጅቼዋለሁ እኩል እኩል አድርጌ ከትፌ። ከዛ አሁን ሽንኩርቴን አቁላላና ሽንኩርቱ ከበሰለልኝ በኋላ ከዛ ነጭ ሽንኩርቱን አረግና ዝንጅብሉን፣ ያው የሚያስፈልጉኝ እነዚህ ናቸው።
ያው ዶሮውን እንደፈለጋችሁ ቀነስ ማለት ትችላላችሁ። በዛም አድርጎ ደግሞ ማዘጋጀት ይቻላል እንትኑ ማለት ነው ሾርባውን። እኔ በብዛት እንደዚህ አቁላላውና ሽንኩርቱን ምኑን ከተቁላላ በኋላ ያው ዶሮውን አስገብቼ vegetable ኡንም አቁላለዋለሁኝ ሁሉንም በደንብ። ከዛ ከፋፍዬ አንዳንድ ጊዜ የማኖርበት ጊዜ አለኝ። ለ3 ቀን ምናምን የሚሆን ከፍለውና በተለያየ በየቀኑ የተለያየ ጣዕም አደርግበታለሁኝ። የመጀመሪያውን ምናልባት ሹፋን እጨምርበታለሁ ትንሽ ውሃ አድርጌ፣ ይቅርታ ሽፋን ማለቴ የአጃ ኩከሩ አለ አይደል? ያንን እና ትንሽ ባቅዶኒስ ማድረግ ትችላላችሁ ከትፋችሁ፣ ደግሞ በሰሉን እሸቱን በሰልም ከትፋችሁ ሽንኩርት የሽንኩርቱ አለ አይደል እሸቱ፣ ያንን ባሮ የሚባለው ማለት ነው። ያንን ሊወጣ ሲል ሾርባው እንደዚህ ጣዕሙን እየቀያየርን የተለያየ እያደረግን 3 ቀን ምንም መጠቀም እንችላለን ማለት ነው። አንድ ጊዜ ሁሉንም ሰርቶ እንትን ከማለት እንደዚህ ከተቁላላ በኋላ በየቀኑ የተለያየ ጣዕም፣ አንድ ቀን በባግዶኒስ፣ አንድ ቀን በባሮ፣ አንድ ቀን ደግሞ ያው እንደዚህ ደግሞ ሽዕርያም ደግሞ አለ አይደል ትንንሾቹ ሽዕርያ የሚባለው እንደ ሚኒ መኮረኒ ትንንሹ ምንድነው የሚባለው? ያንንም ማድረግ ይቻላል። ትንሽ ወፈር እንዲል እኔ ኩከር አደርግበታለሁኝ። አሁን ዶሮ በስሏል፣ በደንብ በስሎልኛል ዶሮ። እና ዶሮ ከበሰለ በኋላ ቅመሙን የማደርገው ዶሮ ከበሰለ በኋላ ነው። ያው የቅመሙ ጣዕም ቆንጆ ሆኖ እንትን ይላል። መጀመሪያ ሳይበስል ግን ካረኩበት ጥሬው ስጋ ላይ ይወስደዋል ጣዕሙን። ከበሰለ በኋላ ሲሆን ግን ጣዕሙ ቆንጆ ይሆናል። አሁን ያው እንትኑን አስገብቻለሁ፣ ካሮቱን፣ ድንቹን፣ ክራፍሱን አስገብቻለሁኝ። ያው ትንሽ ስለሚያስፈልገው ይሄ መብሰል፣ ዚኩኒው ግን ያው ብዙም አያስፈልገው፣ መጨረሻ ላይ ነው የማስገባው። እና ባለፈውም አመት የሰራሁት አለ ሾርባ፣ የጥራጥሬ ሾርባ፣ ያም በጣም ቆንጆ ነው። ከፈለጋችሁ እዩት ሄዳችሁ። እና አሁን ከበሰለ በኋላ እንደዚህ ትንሽ ውሃ አረግና አበስለዋለሁኝ። ከዛ ይሄንን ሁሉንም አሁን ትንሽም የዘይት አቁላላሁበት ካለ ከላይ አነሳዋለሁኝ፣ እያንጠፈጠፍኩ አነሳዋለሁ። በብዛት አይታችኋል። አሁን ይሄንን ቀንሼለት ያው ለዛሬ የሚሆነውን ብቻ ነው ያዘጋጀሁት። እዚህ ቀንስና ውሃ አረግና ትንሽ አንድ ሁለት ማንካ የሚሆን ሹፋኑን በጥብጬ ውሃ ጋር አስገባበታለሁኝ። ኩከሩን አጃ ማለት ነው። እና ሾርባውንም በጣም ያጣፍጠዋል። እኔ አሁን እዚህ ጋር ምንም ነገር አላረኩም። ባሮም አላረኩኝ፣ የድንብላል ቅጠልም አላረኩም፣ ምንም አላረኩም። ግን ያው ከፈለጋችሁ መጨረሻ ሊወጣ ሲል ከትፋችሁ ብታረጉበት፣ ያው አሁን ለሚቀጥለው ደግሞ እኔ አሁን በባዶውን ተጠቀምኩም፣ የሚቀጥለው ስጠቀም ደግሞ አረግበታለሁ የተለያየ ጣዕም እንዲሰጠኝ ማለት ነው። እና ያው ሾርባ ቀጠን ሲል ቆንጆ ነው፣ በጣም ባይወፍር። እና ያው ሾርባ ሆኖ ያው ጾሞ እንደዋለው ሰውነታችን ያው ውሃ ነገርም ስለሚፈልግ የዶሮው ደግሞ መረቁ በጣም ቆንጆ ነው። እና ይሄንን ለረመዳን ብትሰሩት ብዬ እመክራለሁኝ። በጣም ቆንጆ ነው። እና አሁን ደግሞ ላሳያችሁ ይሄንን ያመጡልኝ ጎረቤቶቼ እንደ መስገጃ እና ያው እዚህ ጋር እንትን አለው፣ ተምር አለው። ይሄኛው ደግሞ ጣፋጭ ነገር አብራ አድርጋበታለች። ይሄኛው መስገጃ ነው። ተምር አለ ደግሞ አንድ ይሄ ደግሞ ራቢያ ብላ ጽፋልኛለች። አንዷ ጎረቤቴ አላየሁትም ነበር፣ በጣም ነው ደስ ያለኝ። ከዛ ያው እንትን አልኩት፣ አሁን መስገጃው ይሄ ነው። እና ያው እነሱ አንዳንድ አሁን ያመጣል፣ ሌሎች በኋላ የሚያመጡ አሉ። ረመዳን 15 ቀን እስከሚሆን ድረስ ማለት ነው። ለኢድም ያመጣሉ። ያው እንደዚህ የተለያየ nationality ያላቸው እንትን ጎረቤት ደስ ይላል፣ ደስ ይላል። የሁሉም ባህሉ ምኑ ምኑ ይለያያል። አዎ ይሄኛው ደግሞ ያው በእጇ የጻፈችውን በልጃቸው ነው የተሰራው ይሄ። እና ያው ምስባህ አለው ውስጡ።
ያው ልጆችም ለራሳቸው ብዙ ነገር እየሰሩ፣ እንደ ፋኑስ ነገር በወረቀት እየሰሩ ምን እያሉ ይሰጣሉ በየጎረቤቱ። ለራሳቸውም ደግሞ decor አድርገው ይሰቅሉታል ፊት ለፊት ማለት ነው። እና በጣም ደስ ይላል። ረመዳን በጣም ደስ ይላል። ኢንሻአላህ ሁሉ በአመት በአመት ኢንሻአላህ በሰላም በጤና ከነ ቤተሰቦቻችሁ ይመላለስባችሁ። ሀገራችንም አላህ ሰላም ያርግልን። ያው እንዳልኳችሁ አሁን ይሄ kitchen ኑ ነው የኛ የምንበላበት አካባቢ። ያው ረመዳን ረመዳን እንዲመስል አድርጌዋለሁኝ። እና የረመዳን በጣም ደስ ይላል። ኢንሻአላህ አላህ በሰላም በጤና ሁላችሁንም አመት አመቱ ያሸጋግራችሁ፣ ሀገራችንን ሰላም ያርግልን። እና በአጋጣሚ ደግሞ በዚሁ አጋጣሚ ማለት የምፈልገው ያው subscribe አድርጉኝ ማለቱ እረሳዋለሁ ሁሌ መጀመሪያ ላይ። እና ይህን ቪዲዮ የምታዩ አደራ አበረታቱኝ። Subscribe ያላረጋችሁኝ subscribe አድርጉኝ፣ like share እያረጋችሁ አበረታቱኝ። እና እስካሁንም ደግሞ አብራችሁኝ ያላችሁ ሁላችሁንም ከልብ አመሰግናለሁ። አላህ ያክብርልኝ። Share የምታደርጉልኝ እና ቪዲዮን የምታዩልኝን ሁላችሁንም ከልብ ነው የማመሰግነው። አላህ ያክብርልኝ። ለወደፊትም ደግሞ እንድታበረታቱኝ እጠይቃለሁኝ። እሺ በሉ እንግዲህ በሚቀጥለው እስከምንገናኝ ሰላማችሁ ይብዛልኝ ሁላችሁም። ረመዳን ከሪም። አሁን እንደዚህ ቀጠን ማለት አለበት ሾርባው ማለት ነው። እንደዚህ ሁኔታውን ለማሳየት ነው እንደዚህ ያረኩት። እና ግን ያው ትኩስ ነው። እኔ ያው ለማሳየት ብዬ ስለሆነ የሰራሁት መጀመሪያ ልቀምሰው ነበር ግን አልቻልኩም፣ ትኩስ ስለሆነብኝ ማለት ነው። እና ማንካውን ይዤ ቀረሁኝ። እሺ በሉ ቻው፣